ህወሓት በቲሃ በኩል በከፈተው ጥቃት የንጹሐን ሰዎች ህይወት ማለፉ ተነግሯል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከሰሞኑ በቲሃ በኩል በከፈተው ጥቃት የንጹሐን ሰዎችን ህይወት አጥፍቶ በንብረት ላይ ደግሞ ጉዳት ማድረሱን የምዕራብ ጎንደር ዞን አስተዳደር ነው ያስታወቀው። መስከረም 1 ቀን ከምሽቱ 1 ሰዓት ተኩል ገደማ የምዕራብ ጎንደር ዞን ከሱዳን በሚዋሰንበት በቲሃ በኩል ጥቃት ከፍቶም በጥምር ጦሩ ወደ መጣበት እንዲመለስ መደረጉ የሚታወስ ሲሆን በአካባቢው ነዋሪዎች ላይ በከፈተው ጥቃት የንጹሐን ሰዎች ህይወት መጥፋቱና ንብረት ማውደሙን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ከብስራት ሬዲዮ ጋር በነበራቸው ቆይታም ገልጸዋል። የሽብር ቡድኑ በስፋት አካባቢውን ለመውረር ሙከራ አድርጎ የነበረ ቢሆንም በጥምር ጦሩ ተመቶ ወደ መጣበት እንዲመለስ ተደርጓልም ነው ያሉት። ዳግም ወደ አካባቢው በመግባት ሊከፍት የሚችለውን ማንኛውንም አይነት ጥቃት ለመመከት የሚያስችል ዝግጅት እንደተደረገም ገልጸዋል። ይህም የሽብር ቡድን ባለፈው ዓመት በተመሳሳይ ጥቃት ከፍቶ በደረሰበት ኪሳራ ወደ መጣበት እንዲመለስ መደረጉን አያይዘው ነው የገለጹት። የብልጽግና ፓርቲ ኢመንግስታዊነትና ኢመደበኝነት ይታይበታል ያሉት ደግሞ አቶ ክርስቲያን ታደለ ናቸው። በአገር ጉዳይ ገዢው ፓርቲ ለብቻው ውሳኔ እንዲያሳርፍ እና ከአሸባሪው ትህነግ ጋር ለብቻው እንዲደራደር መፍቀድ አገርን የፖለቲከኞች የግል ንብረት እንድትሆን መፍቀድ ነው። ለመንግስታዊ ስነ ስርዓቱ እንኳን ቢያንስ ጉዳዮቹን ወደ ፓርላማ ቀርቦ በምክር ቤቱ በኩል ማለቅ የሚኖርባቸው ጉዳዮች መከወን ነበረባቸው። ፓርላማው አሸባሪ ብሎ ከፈረጀው ማናቸውም ቡድን ጋር መገናኘት ወንጀልና በሕግም የሚያስጠይቅ ነው። መሰል ነገሮች ካሉ የፍትህ ሚኒስቴር ክስ የመመስረት ስልጣን ተሰጥቶታል። የጸጥታ ተቋማት የጸረ ሽብር አዋጁ እንዲከበር በሕግ የተጣለባቸው ግዴታዎችም አሉ። ይሁንና የብልጽግና ፓርቲ በማዕከላዊ ኮሚቴ ስብሰባው ላይ ከአሸባሪው ትህነግ ጋር የሚደራደር ቡድን መሰየሙን ሁላችንም በዜና መልክ ነው የሰማነው። ይህ ውሳኔ የጸረ ሽብር አዋጁን የጣሰ ነው። ሲቀጥልም መሰል ውሳኔዎች በመንግስት አካላት እንጂ በፓርቲው የሚወሰኑም አይደሉም። ብልጽግና ፓርቲ የሰራውን ነውር አብን ወይም ኢዜማ ቢፈጽመው ኖሮ ምን የሚከሰት ይመስላችኋል? በገመት አይከብድም። ፓርቲዎቹ በህግ እንዲፈርሱ የመደረግ እድላቸው ይሰፋል። የፓርቲ አመራሮቹም በሽብር ወንጀል ተከሰው ዘብጥያ ይወርዳሉ። መሰል የህግ ማስከበር ስራዎችንም በፍትህ ሚኒስቴርና በጸጥታ አካላት ትብብር ይፈጸማሉ። የብልጽግና ወንጀልስ ውሃ ቢያንቅ በምን ይውጡት፣ ምላጭ ቢያብጥ በምን ይበጡት ነገሩ ነው። እንዲህ ነው የሆነብን። ፍትህ ሚኒስቴሩና የመረጃና የደህንነት ዳይሬክተሩ አዋጁ እንዲከበር የጣለባቸውን የህዝብ አደራን ወደ ጎን ትተው አዋጁን ሽረው በሽብር ከተፈረጀው አካል ጋር ለመደራደር በተሰየመ ቡድን ውስጥ በአባልነት ታቅፈዋል። ከዚህ የበለጠ ኢመንግስታዊነትና ኢመደበኝነትስ የት ይኖር ይሆን ነው ያሉት አቶ ክርስቲያን ታደለ። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ነው የገለጸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ሪላ ላራንጂንጋ በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። አቶ ደመቀም ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆኗን አረጋግጠዋል። በሰሜኑ የሀገሪቱ ክፍል በተፈጠረው ግጭት ጋር በተያያዘም በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረሰው የሰላም ግንባታና ጥረት ገለጻም አድርገዋል። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑን ገልጸው ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንዲያደርግ ያላቸውንም ግምት እና እምነትም ገልጸዋል። በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ሪታ በበኩላቸው የአውሮፓ ህብረት ስትራቴጂካዊ አጋርነቱን ለማጠናከር ፍላጎት እንዳለው ገልጸው የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍም ተናግረዋል። ይህን ለማገዝ የአውሮፓ ህብረት የሰላም ሂደቱን በሚፈልገው ጊዜ ለመርዳት ያለውን ፍላጎት አጽንኦት መስጠቱን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃም ያመለክታል። በመርሃ ቤቴ ወረዳ መንታ ህጻናት የሰውነት አካላቸው ተጣብቆ ከተወለዱ በኋላ ህይወታቸው ማለፉም ተሰምቷል። በሰሜን ሸዋ ዞን በመርሃ ቤቴ ወረዳ የዓለም ከተማ አጠቃላይ እናት ሆስፒታል መንታ ህጻናትን የሰውነት አካላቸው ተጣብቆ ከተወለዱ በኋላ በዓለም ከተማ አጠቃላይ እናት ሆስፒታል ሳይደርሱ ህይወታቸው ማለፉን የዓለም ከተማ አጠቃላይ እናት ሆስፒታል የተቀናጀ የቀዶ ጥገና እና ስፔሻሊስት ፕሮፌሽናል ዶክተር ፍቅረ ዮሐንስ ነው የተናገሩት። በህንድ የአስገድዶ መድፈር ወንጀል የተፈጸመባቸው እህትማማቾችም ተሰቅለው መገኘታቸው የተሰማው ዛሬ ነው። በህንድ ኡታር ፕራዴሽ ግዛት ሁለት ታዳጊ እህትማማቾች የአስገድዶ መድፈር ወንጀል ከተፈጸመባቸው በኋላ ከዛፍ ላይ ተሰቅለው መገኘታቸው ተሰምቷል። ፖሊስ አስክሬኑ ረቡዕ ከሰዓት በኋላ በላኪምፑር ወረዳ ማግኘቱን ያስታወቀ ሲሆን የእህትማማቾቹ ቤተሰቦች ልጃገረዶቹ ታፍነው ተወስዷል የሚል ሪፖርት ካቀረበ በኋላ በፖሊስ ምርመራም ተጀምሮባቸዋል። በአስገድዶ መድፈርና በግድያ ወንጀል የተከሰሱ ስድስት ሰዎች በቁጥጥር ስር የዋሉ ሲሆን የአስክሬን ምርመራ እንዲደረግ ወደ ሆስፒታል አስክሬናቸው መላኩን ፖሊስ ተናግሯል። በ2020 በኡታር ፕራዴሽ ሀትራሳ አውራጃ ውስጥ አንዲት የ19 ዓመት ወጣት በቡድን የአስገድዶ መድፈርና የግድያ ወንጀል ከተፈጸመባት በኋላ ህዝባዊ ቁጣ መቀስቀሱም ይታወሳል። አሁን የተከሰተው ጉዳይ ከአካባቢው ነዋሪዎችና በተቃዋሚ ፓርቲዎች ዘንድ ከፍተኛ ተቃውሞንም የቀሰቀሰ ጉዳይ ሆኗል። የልጃገረዶቹ እናት እንደተናገሩት በሞተር ሳይክሎች በመጡ ወንዶች መወሰዳቸውንና እነሱን ለማስቆም ሲሞክሩ ጥቃት እንደደረሰባቸው ለህንድ ሀገር መገናኛ ብዙኃንም ነው የተናገሩት። በህንድ ሰሜናዊ ክፍል የምትገኘው ኡታር ፕራዴሽ ከ200 ሚሊዮን በላይ ህዝብ የሚኖርባት ሲሆን በሴቶች ላይም ተደጋጋሚ ጥቃት የሚፈጸምባት የህንድ ግዛት ናት የሚባልላት ናት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።